የሰላም የሆነልን፣ የሰላም የሆነልን አዲሱ ዓመት አዲሱ ዘመን። የሰላም የሆነልን፣ የሰላም የሆነልን አዲሱ ዓመት አዲሱ ዘመን።
አደይ ሲፈነዳ መስከረም ሲጠባ
ዓመት አዲሱ ዘመን።
እንኳን ሰው ዘመዱን ይጠይቃል
አዲሱ ዓመት አዲሱ ዘመን። የሰላም የሆነልን፣ የሰላም የሆነልን አዲሱ ዓመት አዲሱ ዘመን። እንኳን ከዘመነ ቅዱስ ሉቃስ ወደ ዘመነ ቅዱስ ዮሐንስ አሸጋገራችሁ።
አሜን።
ዘመነ ቅዱስ ዮሐንስ የፍቅር፣ የሰላም፣ የኢትዮጵያ ትንሣኤ ዘመን ያድርግልን።
አሜን።
መዓቱን ቁጣውን ሁሉ ያርቅልን።
አሜን።
ፍቅሩን፣ ረድኤቱን፣ በረከቱን ያሳድርብን።
አሜን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን። መጪውን ዘመን የሰላም፣ የደስታ፣ የፍቅር፣ የአንድነት፣ የመተሳሰብ፣ የጤና ያድርግልን።
አሜን።
ሀገራችንን ኢትዮጵያን ሰላም ያድርግልን፣ ይጠብቅልን። አንድነታችን፣ ፍቅራችን እንዲህ እንደ ሰንሰለት ጥብቅ ብሎ ያኑረን።
አሜን። የሰላም የሆነልን፣ የሰላም የሆነልን አዲሱ ዓመት አዲሱ ዘመን። የሰላም የሆነልን፣ የሰላም የሆነልን አዲሱ ዓመት አዲሱ ዘመን። የማማ ቤት ቤተሰቦች እንግዲህ አዲሱን ዘመን እንግዲህ እንደዚህ ተቀብለናል። ብዙ ወዳጆቻችን፣ አድናቂዎቻችን በሀገር ውስጥም በውጭም በአውሮፓም በአሜሪካም በኤዥያም በሁሉም ሀገር ያላችሁ አድናቂዎቻችን እንወዳችኋለን። እንኳን አደረሳችሁ። ፕሮግራማችን እንግዲህ ተጀምሯል። ዘመነ ቅዱስ ዮሐንስ በአበባዮሽ ይጀመራል አይደለም? አዎ።
አበባዮሽ ተቀበሏ። አበባዮሽ ሆያ ሆዬ።
ለምለም።
ይቀላቅላል።
ቀጥይ አንቺ ቀጥይ ፍሬ።
እሺ። ሆ ብለን መጣን፣ ሆ ብለን፣
ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣
አቧሉ ብለን፣ ሆ ብለን መጣን፣ ሆ ብለን፣
ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ለምለም፣ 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 ለምለም፣
አሟሉ ብለን፣ አበባዮሽ፣ አበባዮሽ፣ ባልንጀሮቼ፣ ቁሙ በተራ፣ እንጨት ሰብሬ፣ ቤት እስክሰራ፣ እንኳን ቤትና የለኝም አጥር፣
አሜን።
አሜን።
እንደዚህ ጥያቄ በዚህ ልጠይቅ፣ በዚህ ነው የምጠይቀው።
እሺ
ጥያቄ ምንድን ነው? ምንድን ነበር ያልሽው ቅድም?
የለም ጥያቄ።
ምን
አለኝ ጥያቄ እኔ አይደለም፣ ኮለል ብለሽ ነይ የሚለውን
ይሸታል ዶሮ ዶሮ አንስተ የአባብዬ ጓሮ
እሺ
እሱን ትመልሱልኛላችሁ። ምን ማለት ነው? እስቲ ምንድን ነው ያልሽው?
ኮለል ብለሽ ነይ።
የቱ ጋር ነው ኮለል ብለሽ ነው?
አታውቀውማ። አዎ አታውቀውም።
አይ ኮለል ብለሽ ነይ።
ኮለል ብለሽ ነይ።
ኮለል
አይደለም
እውዬ እዋውዬ
ካሽከር ተዋውዬ
መጣው ኮለል ብዬ
አይደለም ሰተት ገባው
ሰተት ብዬ ነው መጣው፣ ሰተት ብዬ አንተ ራስህ
ሰተት ብዬማ በኋላ ነው።
ሰተት ብዬ ሰተት
እሺ ልጠይቃችሁ፣
ኮለል ብዬ አለ ግን ብለናል።
ሰተት ብዬ የለም እንዴ
ካሽከር ተዋውዬ ምንድን ነው?
ቤቶች የሉም ብዬ ካሽከር ተዋውዬ መጣው ሰተት ብዬ ማለት ከባለቤቶቹ ጋር ምንም አይነት ጉዳይ ሳይኖር ከካሽከር ጋር በሆነ ነገር ተስማምቶ ተደብቆ መግባት ማለት ነው።
ሀሳቡን ይዘሽዋል። በጣም ጥሩ። እሺ አለ ቆይ ነግራ እራሷ
ኮለል ብዬ ግን አለ የሆነ
እሱ ከዛ በፊት ያለው
ብለዋለች። እሺ
አሽከር እንዲያስገባቸው ቤት ውስጥ ያናግሩትና ጌቶች ሳያውቁ አሽከሩ በድብቅ ያስገባቸውና
ከዛ በኋላ ነው የተደረገው።
ጎሽ ሀሳቡ ገብቷቸው።
ሰተት ብሎ ይገባሉ ማለት ነው።
ለምን መሰለ?
ምክንያቱ እሺ ምንድን እኔ እንጃ ዋናዎቹ ስለሚያባሯቸው
ልክ ምክንያቱ ለምን መሰለ? አባት አባወራ ይኑሩ አይኑሩ የሚያውቀው ማን ነው?
አሽከር
አሽከር
ዛሬ ጌቶች አሉ እና ጨፍሩ ይላችሁ አይደለም? ሹልክ ብላችሁ ትጨፍራላችሁ። ልክ ነው መልሷ። አጨብጭቡ ለነሱ። ጎሽ እሺ። ቆይ ከዛ ደግሞ አንድ ጥያቄ ደግሞ አለኝ ግን በእንግሊዘኛም በአማርኛም ነው የምጠይቀው።
እንግሊዝ
ምን ለማለት ትተረጉመዋለህ?
14 months of sunshine የሚባለው ለምንድን ነው?
13 ወር ጸጋ አይደል?
14 ሆነ እንዴ? 14 ሆነ እንዴ?
13 ነው።
የ13 ወር ጸጋ እኮ ነው።
14 አረኮት አንድ ጨመርኩ።
14 ሆነ እንዴ?
ምናልባት ለምን መሰለ ያልኖርነው ዓመት ሊኖር ስለሚችል ለመጨመር ብዬ ነው።
10 ዓመት ጨመረ።
ተው በቃ
መርቆልን ነው ጋሼ።
13 አይደለ እኮ አንተ እኮ ጳጉሜም
13 ነው በቃ። እሺ
Year ደግሞ አይደለም month ነው ጋሼ፣
ስለሚጨመር ነው።
Month ነው።
ጳጉሜም ስላለ መሰለህ።
Month ነው፣ year አይደለም month
Month
እኮ months አልኩኝ እኮ 14 months of sunshine ደግሞ
year ነው ያልከው አንተ። Years ነው ያልከው።
14 ነው 13 እንዴ
ቶኬት ነው የሚያውቀው እንግሊዘኛ ደግሞ።
አንተ
ይሄ አይደለም ቶኬ ነው። ይሄ እኮ አቤል ነው፣ ቶኬ አይደለም።
እየሰማ ነው።
ብቻ ግን የ13 ወር ጸጋ የሚባለው የጳጉሜም ስለምትጨመር አንድ ላይ ስለሚባል ነው። ለዛ ነው አይደለ?
ትክክል።
13ኛ ወር
13ኛ አሁን እንደውም አሁን ስድስት ላይ አይደል የምናውቀው በ4 ዓመት አንዴ የአሁኑ ዓመት በዓል ስድስት ነው የሚቆጠረው።
ብቸኛው ሀገር ማነች?
ኢትዮጵያ።
ኢትዮጵያ አረች ውጭ ታዲያ
ኢትዮጵያ። ያ እቺ ሀገር ብቻ ነች 13 ወር ያላት።
ግን 13 ወር እኛ ቢኖረንም ፈረንጆቹ ጋር 31 አለ።
አይ እነሱ ሌቦች ስለሆኑ ይኸውልህ ስስታሞች ስለሆኑ
እሱ ቀን ነው ወር አይደለም።
ሲደመር 14 ይሆናል።
31 ቀን ነው።
አይ አይደለም እኮ እንዴ 28 የሚሆንም አለ እኮ ወደኋላ
አይደል።
እውነቷን ነው።
28ም አለ።
28ም አለ።
28ም
ግን አሁን
28ም አለ።
ስላለ ይጣጣል።
ይሄ ማማ ቤት ነው እያወራን ያለው ወይስ
አይ ዝም ብሎ ነው።
የዓመት በዓሉ ነው።
የዓመት በዓሉ ነው?
ስለ በዓል ስለ ዓመት
Okay
አንተ no እንትን በ normal እኮ
ታዲያስ ወሩ አለቀ የምትለው መቼ ነው አንተ?
ስለ አዲስ ዓመት ነው
ወሩ አለቀ የምትለው
ወሩ አለቀ የምለው ጳጉሜ ከተጨመረ በኋላ ነው።
እያወራን ያለ ነው።
ታዲያስ?
አሁን እኔ እንደዛ ነው የምደምረው።
አዎ እኔ ፈረንጆች ግን ጳጉሜ የሚባል ወር የላቸውም።
እነሱ አያውቀው አይ እነሱማ የሌላቸው
ቆይ እኔ ጥያቄ አለኝ።
በእንግሊዘኛ ጳጉሜ የለም።
የለም calendar ላይ ማለት ዋቅሜ ዋቅሜ አለ።
ጳጉሜ ላላ አድርገው ማለት እሺ።
ፊታውራሪ እኔ ጥያቄ አለኝ። 13 ተባለ ጳጉሜ ማለት ነው። ለምንድን ነው ስድስተኛው ቀን የመጣው?
በ4 ዓመት አንዴ
በ4 ዓመት አንዴ ስድስት ይመጣል።
ኧረ በ600 ዓመት
ለምንድን ነው ያ?
ጎሽ
አንዴም 7 ይሆናል አሉ።
ለምንድን ነው እኔ
አዎ አሁን ደርሷል።
አዎ ሰባትም ይሆናል።
እድሜና ጤና ከሰጣችሁ ከ70 ዓመት በኋላ ጳጉሜን 7 ቀን የሚያዩ ሰዎች ሊኖሩ ይችላሉ።
በለው የስ ልጅ እናያለን። ይሄ ማለት
አዎ
እነሱ ነው
96
ምናልባት ያ ልጅ
ያ ልጅ
ምናልባት
ጳጉሜን 7 ሊያያት
አይደለም
እሱ እኮ ገና ነው።
ይችል ይሆናል። ያ ሕፃን ልጅ
96 ከሞላው እኔ እኮ ሰባት ነው ያለው።
ከ70 ዓመት በኋላ
96 አዎ ሰባት አዎ አያለሁ።
96 እድሜ ከሰጠ የዛሬ 70 ዓመት ነው የሚሆነው።
አስበው እሱን ደግሞ አያለሁ።
በምን በቲቪ ነው?
አይገርማችሁም?
አይ እኔ አየዋለሁ ሰባት
እድሜ 96 ዓመት የሚሞላኝ ከሆነ ጳጉሜ 7ን አየዋለሁ።
ሚሚዬ
አየዋለሁ ማለት እኔ የዛን ጊዜ
Why ነው ማንን
ሚጥዬ
97 ዓመት ነው የሚሆነው።
ለማጓጓት ነው?
እንጃ።
አንዳንዶች ላይኖሩ ይችላሉ። አሁን አንዳንዶች ላይኖሩ ይችላሉ። ይኸውልሽ እጄን ሁሉ ላይኖሩ ይችላሉ።
እግዚአብሔር ነው
ላይኖሩ ይችላሉ አይደል?
የሚኖሩ ግን ይኸውልሽ ላይኖሩ እኔ የሚኖሩ
እድሜ የሚሰጠው እሱ ነው።
እሱ ነው።
ስለዚህ
አታነካካኝ።
መድኃኒዓለም ነው እድሜ የሚሰጠው።
ማን እንደሚኖር አናውቅም።
እንደዚህ አትልም። አቤል ለይተህ ምታ።
ማን እንደሚኖር አናውቅም።
አይ ያው ስቀልድ ነው።
አይ አይለየን ያኑረን።
ለማንኛውም ያው በጣም ለየት የሚያደርገን እኛ አየህ ሰከንዷ እቺ በጣም ማይክሮ ሰከንዶች ተጠራቅመው ተጠራቅመው ነው በ600 ዓመት አንድ ጊዜ
አሜን አሜን።
አንድ ይመጣ
ጳጉሜን 7 የሚያደርጋት። ፈረንጆች ያልደረሱበትም እኛ እድሜ ለነ
ሌላውስ ጋሽ 13 ወር ሙሉ በ13 ወር ውስጥ እኮ ፀሐይ እናያለን አይደለ?
ሊቃውንቶቻችን
ሁሉም ድፍን ያለ ጨለማ አይደለም የኛ የተባለበትም ጳጉሜ ስላለች ብቻ ሳይሆን ፀሐዩን
13 months of sunshine የተባልነው እኮ ለምሳሌ 13 ሙሉ ዓመት ሙሉ ፀሐይ የምናየው
ፀሐይ አለ።
ስለምናይ ነው።
ፈረንጅ አይም ክረምት ሲገባ ገባን።
ይሄው እነሱ ጋር እንደውም ረዥም ክረምት ነው፣ 3 ወር ምናምን።
እኔ ደግሞ አንድ ቀን 13 ወር ከተባለ
ይህን ጥያቄ ግን የሚመልስልን እንግዳ ይኖረናል በኋላ።
13 ወር ከተባለ ለምንድን ነው ደሞዝ የማይከፈለው?
አዎ እሱማ መኖር አይቀርም።
ጳጉሜ 5 ቀንም 6 ቀን አለች።
ምቀኛ
ለምን አይከፈለንም?
Cut.
ካሜራማኑ አሁን ምን በምን አረ ምን ሊጠቀም
ካሜራማኑ ከት አለ፣ ድምፁ ግን ይገባልን። እኛ ፎቶ ባይኖር ላለመክፈል የሚያደርገው ጥረት ነው።
ደሞዝ ሲባል ገና
ከት አለ ደሞዝ ሲባል
ደሞዝ ብቻ አይደለም። እንደዛ ከሆነ እኮ እኛም ኪራይ እንከፍላለን።
የቤት ኪራይ የጳጉሜ ወር አለባችሁ።
ተካክሷል ማለት ነው።
በጣም ጥሩ።
እሺ።
እሺ ለማንኛውም ሁለት ጥያቄዎች መልሳችኋል። ሶስተኛውን ጥያቄ በሚቀጥለው እንመጣለን። ከዛ አሁን በዓሉን ምክንያት በማድረግ በነገራችን ላይ ሁል ቀን አዲስ ዘመን ሲለወጥ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕግ ወይንም ቀኖና መሰረት ሁል ቀን አዲስ ዘመን ለቅዱስ ዮሐንስ ነው የተሰጠው።
ወደ ቆረሳ
በወንጌል ለዮሐንስ ተሽሙተ እና ድሮ እናቶቻችን ቅዱስ ዮሐንስ መጣ ነበር የሚሉት።
አዎ፣ ቅዱስ ዮሐንስ ነው በዓሉ ራሱ የሚባለው።
በዓሉ ራሱ ቅዱስ ዮሐንስ ነው የሚባለው። አዲሱ ዘመን ምን ጊዜም ለቅዱስ ዮሐንስ የተሰጠ ነው። ለአባታችን ለደጉ ለየዋሁ ለአቡነ ቀለምሲስ ለታጎሎስ ለወልደ ነጎድጓድ ለቅዱስ ዮሐንስ ተሰጥቷል ማለት ነው። እሺ አዎ፣ እሱን ቡራኬ እንግዲህ በቅዱስ ዮሐንስ ስምና በአዲሱ ዘመን ስም ቡራኬውን እንቆርስና ጸድቁን እየበላን ደግሞ እንጫወታለን። አብራችሁን ቆዩ።
ጋሼ
ተመልካቾቻችን በጣም ጋሼ ያው እንትኑን ይዞ ማይኩን አልሰጥ አለ።
አይለቅም።
አረ እናውራበት እንዴ ስርዓት አይ እንዴ ምንድን ነው? ሰላም ተመልካቾች እንዴት ናችሁ? እንግዲህ ያው የማማ ቤተሰቦች ናቸው። በነገራችን ዘና በኢትዮጵያ አይደለም እኔና ሚጡ ሮብለት በልዩ ፕሮግራም ነው።
ይሄ promotion ድለላን የያዘው።
አይ ነው፣ promotion ሳይሆን promotion አይደለም።
አረ ይሄ ስራዬ ነው። ካሜራ መንከት እንዳትል።
ተው። አዎ።
የእኔና ሚጡ ዘና በኢትዮጵያ ሮብለት በሚገርም ሁኔታ እንቀርጸዋለን። ዛሬ ግን የማማ ቤተሰቦች ናቸው። ጋሼም አለ፣ እማማ አለች፣ እኔም ዳዊትም አለው፣ አቤልም አለ፣ ሻሼ ሚጡ ሁሎችንም አለን። እሺ ዛሬ የተሰማንን ነገር ስለ ዓመት በዓል እናወራላችኋለን።
አለን አለን።
በነገራችን ላይ ዛሬ በጣም ትንሽ ከፋ ያደረገን ነገር አንድ ጓደኛችን የለችም፣ አስዬ ያው የለችም፣ በአጋጣሚ ሐዘን ምክንያት ነው የሌለችው። እንግዲህ እሷን በልባችን ሁላችንም እያሰብን አድናቂዎቿም እዛው ቤት እንዳላችሁ እያሰባችሁ የሌለችበትን ምክንያት ምንም ቁም ነገር የለውም፣ ሐዘን ላይ ስለሆነች ነው የሌለችው እንጂ ሌላ ታሪክ ስለሌለው ነው። ስለዚህ ለምንድን ነው እስኪ እያንዳንዳችን ስለ አዲስ ዓመት አንዳንድ ነገር ጣል ጣል እናድርግና ወደሚቀጥለው ፕሮግራም ለምን አንሄድም? ጋሼ እሺ
ጥያቄ አለኝ እኔ ሻርኩ ከዛ በፊት ጋሼ ነው የምጠይቀው።
እሺ ጋሽ ጠይቂ፣ ዱቤ አትጠይቀኝ እንጂ ጠይቂ።
እሺ አይ እኔ የምጠይቀው ጥያቄ ምንድን ነው?
ጁቤ እኮ ይመለሳል።
ቀን ማለት ነው አሁን ዛሬ ልክ 11 ሰዓት ከሆነ በኋላ በቤተ ክርስቲያን ማለት ነው። ግማሾቹ 11 ሰዓት ከሆነ በኋላ ወደ ነገ ይቆጠራል ይባላል። ግማሾቹ ከ2 ሰዓት በኋላ ነው ይላሉ። ግማሾቹ ከ6 ሰዓት በኋላ ነው ይላሉ። ግማሾቹ ደግሞ ሲነጋ ከ12 ሰዓት ጀምሮ ነው ይባላሉ ነገ የሚባለው። ስለዚህ አሁን ዘመናችንስ የሚቀየረው መቼ ነው? በጳጉሜ 6 ከ11 ሰዓት በኋላ ነው? ከማታ ከ2 ሰዓት በኋላ ነው? ከ6 ሰዓት በኋላ ነው ወይስ ሲነጋ መስከረም 1 ላይ ነው የምንቀበለው? ይህንን ትክክለኛውን ነገር እስኪ ጀባ ብለን።
አዎ ይሄ በጣም እንግዲህ የአቅም ጥያቄ ነው። በጣም ትልቅ ጥያቄ ነው። በኢትዮጵያ በተለይ በኢትዮጵያ ዘመን አቆጣጠር ጊዜ ዘመን ሲለወጥ ብዙም ጊዜ መድፍ የሚተኮሰው ከ6 ሰዓት በኋላ ነው።
ሌሊት ማለት
ሌሊት 6 ሰዓት በኋላ ወደዛ ይሸጋገራል።
ጾም ራሱ ሲሆን ገባ የሚባለው ከ6 በኋላ
አዎ ከ6 ሰዓት በኋላ ነው። ማታ እናገድፍ አይደል? ጾም ለመያዝ እኮ እስከ ምሽቱ 4 ሰዓት ድረስ እኮ እንበላለን።
ከዛ
ከ6 ሰዓት በኋላ ጾም ገባ ነው የሚባለው። ከሌሊት 6 ሰዓት በኋላ ወደዛ ነው የሚቆጠረው። እና ጥያቄው ተመልሷል ብዬ እገምታለሁ።
እሺ አንድ እሱ እንግዲህ ግን እሺ ቤተክርስቲያን ግን ልክ አሁን ዛሬ ቤተክርስቲያን 11 ሰዓት ላይ ቆመን ውዳሴ ማርያም የምን ደግሞ የነገን ነው።
ጎሽ እሱም ጥሩ ሀሳብ ነው።
አዎ ስለዚህ ለምንድን ነው ይሄ ነገር አይጋጭም ወይ ነው? እንደ ነገ አሁን ዛሬ
ማለት እንዴት የሮብን
አይደለም ቆይ
ቤተክርስቲያን ስትሄድ አይደለም አሁን
ጸሎት ሐሙስ ላይ
ቆይ
ዛሬ ማክሰኞ ነው አይደለ? ዛሬ ልክ 11 ሰዓት ላይ ጸሎት የሚደረገው የሮብን ውዳሴ ማርያም ነው ምን ደግሞ
የሮብ
ጎሽ
በቃ እንደ ነገ ነው የሚታሰበው ከ11 ሰዓት በኋላ። እንደዛ ከሆነ እርድ ብዙ ጊዜ ለፋሲካ አሁን ስናርድ ማታ 6 ሰዓት ላይ አህዱ አብ ከተባለ በኋላ የሚያርዱ አሉ። ቅዳሴው ልክ 9 ሰዓት ላይ አሚን ከተባለ የሚያርዱ አሉ። በጣም በየቤቱ የተደበላለቀ ነገር ነው ያለው። ስለዚህ የቤተ ክርስቲያናችን ስርዓቱ የትኛው ነው? የኢትዮጵያ ትክክለኛው ወደ ነገ የሚቆጠረው ነገር የትኛው ነው?
አንድ ጥያቄ ልጠይቅሽ። ፋሲካ ጾመሽ ጾመሽ ስንት ሰዓት ነው የምትፈስኪው?
9 ሰዓት ቤተክርስቲያን አስቀድሰህ መጥተህ 9 ሰዓት ላይ ትፈስካለህ።
አዎ እሺ። ከዛ በኋላ ገናንስ?
ግን የሚሰራው ግን ከዛ በፊት ነው።
አይ እርድ እንኳን ጾም ላይ ከሆነ ልክ አይደለም።
ልክ አይደለም። ልክ ነሽ።
ድሮ እናት አባቶቻችን ጾም የሚይዙት
መታረዱ ልክ አይደለም። ከ6 በኋላ ነው መታረድ። ከ6 በኋላ ነው መታረድ።
ሌሊት የሚፈስኩት ግፋ ቢል ወይ ቅቤ ጣል ያለባት ወጥ ምናምን ጠዋት ነው ዶሮ የሚሰራው። አሁን የኛ ዘመን ትንሽ ወደ ሆድ በጣም
ልክ አይደለም።
አይደለም
ቅርብ እየሆንን ስለሆነ ያው ቀደም ብለን ማረድ ጀመርን እንጂ እናቶቻችን ወይ በእርጎ ወይ በወተት ሌሊቱን አግድፈው ጠዋት ላይ ዶሮ ይሰራል፣ በጉ ይታረዳል፣ ቅርጫ ይታረዳል። ከሰዓት ላይ ድምቅ ያለ አዎ። ምንድን ነው ነደደ? እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንኳን አብሮ አደረሰን፣ እንኳን አብሮ አደረሰን። ወይኔ አስቴፈስ ልበሰብ ነው እንግዲህ። እንኳን ደህና መጥቶ ይግባ ይግባ። በጣም እንኳን አብረ ጠበከን፣ እንኳን መጣ። እሺ ቆጭ በሉ በዚያር። እንግዲህ በዓሉን ምክንያት በማድረግ እማማ ቤት አንድ እንግዳ መጥቷል። እንግዳችንን እናስተዋውቃችኋለን። እንግዲህ በዛሬዋ በዘመን መለወጫ በቅዱስ ዮሐንስ በእንቁጣጣሽ ቀን የተገኘው ከየት እንደመጣ ለምን እንደመጣ ራሱንና ስሙን ያስተዋውቃችኋል። ወደ እንግዳችን።
እሺ።
እግዚአብሔር ይስጥልኝ። አመሰግናለሁ።
እሺ።
ስሜ መርሻ ታምራት እባላለሁ። የመጣሁት ከዩኤስ አሜሪካ ነው። ዛሬ እዚህ የተገኘሁት ያው በእማማ ቤት ጠላ ለመጠጣት አምሮኝ ነው እና የእማማ ቤት ድራማ አድናቂ ነኝ። በአጋጣሚ ጓደኛዬ ፍሬህይወት ጋብዛኝ ይህንን ነገር ልመለከት ችያለሁ። በጣም ደስ ብሎኛል። በርቱ። እንግዲህ ለሌሎች አድናቂዎቻችሁ በሙሉ በእኛ ሀገር ለሚኖሩት በሙሉ ያለውን ነገር በሙሉ እገልጻለሁ።
እናመሰግናለን። ቆይ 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 እስቲ እንግዲህ አዲስ ዓመት ስታከብር ከወጣ ከኢትዮጵያ ምን ያህል ጊዜ ሆነ? ከኢትዮጵያ ከወጣ?
ከ15 ዓመት በላይ ነው።
ከ15 ዓመት በላይ ሆኗል። ዓመት በዓልን ጠብቀህ ስትመጣ ስንተኛ ጊዜ ነው?
አንድ አምስት።
አምስተኛ ጊዜ ነው። ብዙውን ጊዜ በዘመን መለወጫ ነው የምትመጣው?
ብዙ ጊዜ አዎ።
ዘመን መለወጫን ትናፍቃለህ ማለት ነው።
በጣም በጣም ክረምትና ዘመን መለወጫ በጣም አይጠፋም።
ሁሌ ከህሊና አይጠፋም። ጎሽ እናንተ ሀገር ጭቃ የለም እንዴ?
ሆያ ሆዬ ጭቃ አለ አልፎ አልፎ፣ ግን ይሄን ያህል
እንደኛ የሚያረካ ጭቃ የለም።
ስራ ላይ ስራ ላይ አለ፣ original አለ፣ ስራ ላይ አለ።
እንደው ትዝ ከሚልህ ከዘመን መለወጫ ከዝናብ ውጭ ደግሞ ምን እንደው ጭፈራው ምናምኑ ትዝ ይልሃል?
በጣም በተለይ እንደዚህ የአደይ አበባው ሽታው ይሄ ምንድን ነው ከሴ ነው ምናምን እና ችቦ እንዴት እንደሚበራ ምናምን እሱን በጣም በቃ miss የምናደርገው ነገር እሱን ነው።
ከሴ አዎ።
ያው አልፎ አልፎ እዛም ሀገር የአቅማችንን እንደምንም አድርገን እናበራለን። ቢከለከልም ትንሹ
እንደው ትንሽ እንደው ቦግ ታደርጋለህ።
ቦግ እናደርጋለን።
እንደው በልጅነትህ አበባ ሰው ቤት እንኳን አደረሳችሁ ብለህ ይዘህ ሰጥተህ አታውቅም?
አዎ ሰጥቻለሁ፣ በሚገባ ስያለሁ።
ስላል አይደል?
ስያለሁ ሁሉ በምትሸጥ በዱቄት በምትበጠበጥ ቀለም ምናምን ነገር አስውበን የምንሸጠው ነበር።
እሱ ትዝታ ሁሉ አለበት።
ኧረ በጣም በጣም።
እሺ እንግዲህ ዛሬ እንግዳችን ይኸው ከአሜሪካን ድረስ ኢትዮጵያ መጥቶ የማማ ቤት የቤተሰብ አድናቂ ነው። በኢንተርኔት ሲተላለፍ የማማ ቤት ጠቅላላ sitcom ድራማዎች ከሚከታተል ውድ አድናቂያችንና ወዳጃችን እንግዳችን መርሻ ነው ያልከኝ አይደል?
አዎ መርሻ።
መርሻን እንግዲህ እዚህ ማማ ቤት ድረስ ፍሬህይወት እንግዲህ አንዷ actor በእንግድነት ጋብዛው ነው ይዛው የመጣችሁ። ስለመጣ በጣም እናመሰግናለን።
እኔም እግዚአብሔር ይስጥልኝ።
እንግዲህ አብሮ በዓሉንም አብረን እንድትካፈል እንጋብዛለን።
በጣም አመሰግናለሁ።
በሁላችንም እንግዲህ አዲስ ዘመን ለጠቅላላ ለኢትዮጵያኖች የዘመን መለወጫ ቀናችን ነው። የራሳችን ቀን አቆጣጠርና ካላንደር ያለን ኢትዮጵያኖች ልንኮራና ልንደሰት ይገባናል። ይህ ዘመን መለወጫ ወይንም አዲስ ዘመን ማንኛውም ኢትዮጵያዊ የሚያከብረው ቀን ነው። ዛሬ በማማ ቤት ላይ ግን የተገኘ ነው። አብዛኛችን በቅዱስ ዮሐንስ በዓል ቀን ብለን ስለምናስብ ዳቦውን ከመቁረጣችን በፊት እንደ ትንሽ እንደ ጸሎት እናደርግና ዳቦውን እንቆርሳለን። አዎ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሥላሴ እምዛመኑት ማኅፀን እክህደከ ጽሬ ሰይጣን በቅድመ ዛቲ እምቅድስት ቤተክርስቲያን እንተ ይእቲ ማርያም ጸሎት ለዓለሙ ለዓለመ ዓለም አሜን። አቤቱ አምላካችን ፈጣሪያችን መድኃኔ ዓለም ክርስቶስ አማኑኤል ሆይ ዘመነ ቅዱስ ዮሐንስን የኢትዮጵያ ትንሣኤ ዘመን የነጻነት፣ የይቅርታ፣ የፍቅር፣ የበረከት፣ የስራ፣ የስኬት ዘመን አድርግልን። መዓቱን ቁጣቱን አርቀ ሰላሙን ፍቅሩን ሪቱ በረከቱን አሳድርብን። ከዚህ ክፉ እርስ በርስ ግጭት ሁሉ ሰውረን ጠብቀን። ለኢትዮጵያን ለሕዝቦች አንድነቱን ሰላሙን አውርድልን። አቤቱ ያቀረብነውን መስዋዕት አንተ እንድትባርክልን ትቀድስልን። ቅዱስ ስምህን አባታችሁ ብለን እንለምንሃለን ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን። አሜን።
ዳቦ ተገልብጦ የሚቆረሰው?
ጥሩ ጥያቄ ነው።
እኔ ልመልስለት።
ጎሽ።
እኔ ልመልስለት።
እሺ።
ለሚታደሉ ልስጣት።
አይ፣ ኢየሱስ ክርስቶስን ሲሰቅሉት እንደዚህ አንገቱን ደፍቶ ነበርና ዳቦ ሲቆረስም ተደፍቶ ነው የሚቆረሰው።
ጥሩ ሀሳብ ነው ግን።
አይደለም አይደለም።
እሺ።
አብርሃም ልጁን ወደ መሰዊያው ይዞ በወጣ ጊዜ አንገቱን እንደዚህ አድርጎ ለማረድ ያው ያ አባት ስለሆነ ስለሚያሳሳው፣ ሀሳቡን ስለሚያስቀይረው አንገቱን ወደ መሬት ደፍቶ
ስለዚህ
ሊሰዋው ሲል ግን ያው ያቺ ቃል ኪዳን
ያቺ ቃል ኪዳን ለማን ተሰጠች? ለአብርሃምና ለይስሐቅ ተሰጠ።
ለአብርሃም ተሰጠች፣ ለይስሐቅ። አዎ።
ይሄ ለመስዋዕቱ። ስለዚህ ይሄ ምሳሌ የማን ምሳሌ ነው? ለይስሐቅ የተሰጠ ምሳሌ ነው። ምክንያቱም አባታችን አብርሃም አልነገረውም ከስተመጨረሻ ሲደርስ ለምን እንደሚሰዋ ሁሉ። በጉስ የት አለ ይለው ነበር።
አዎ።
አለ እሱ ይሰጣል ይላል። አብርሃም ያው ጽኑ አባት ነው። ጽኑ የእግዚአብሔር ወዳጅ ነው። አይ እግዚአብሔር ይሰጠናል ሲል እውነትም ሰጠው።
አዎ።
መጨረሻ ላይ በጉ አይደለ እንደ የመጣለት።
አዎ።
ስለዚህ የይስሐቅ ምሳሌ ነው። ተመለሰ። በስመ አብ። እኔ የምለው ይህን የመሰለ ዳቦ ኢትዮጵያ ውስጥ ለየት የሚያደርገው ዳቧችን ሁሉ የተለየ ነው አይደለም?
አዎ።
እንዲህ አይነት ዳቦ ህብስት ይባላል።
በጣም።
የትም የለም።
የስንዴ ነው በዛ ላይ።
የስንዴ፣ የጥቁር ስንዴ ቀጥታ።
ባለሙያ ሴት ናት የደፋችው።
እውነት አዎ።
አዎ፣ ግን አሁን ተለጥፎ ዳቦ እንደ
ለእናንተም እናዳርሳለን።
ለእነማን? አዎ፣ ካሜራ
ለእንግዶቻችን፣ አዎ።
አዎ፣ ከካሜራ ጀርባ ላላችሁ በሙሉ።
መቼ ነው የሚመጣው? ፊት ለፊት የሚመጣው መቼ ነው?
እሱ በምጽአት ቀን ይመጣል።
ከጀርባ
ኧረ በጣም ቢመጣ ደስ ይለኛል። ግን አሁን ዳቦ እንደፋለን ተብሎ ይለጠፋል ሰፈር ውስጥ?
ዳቦ
አዎ።
እንጋግራለን ነው እኮ መሆን ያለበት።
ዳቦ ይደፋል፣ እንጀራ ይጋገራል፣
አይ፣ ዳቦ
ዳቦ እንደፋለን ሰው ያደርጉታል።
ዳቦ ይደፋል። እሺ ቆይ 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 ቆይ፣ ጥያቄ ላንተ።
አሀ ቢላው ነው።
እሺ አደ ዳቦ እንደፋለን ካለ
ጠጅ እንጥላለን ልትለኝ ነው። ጠጅ ልትል ነው።
አየህ ማለት ነው።
አረቄ አረቄ።
አረቄ።
አወጣለሁ።
አረቄ አወጣለሁ። አዎ አያችሁ ተመልካቹ፣ አረቄ አወጣለሁ፣ ጠላ አጠምቃለሁ፣ ጠጅ እጥላለሁ፣ ዳቦ እደፋለሁ፣ እንጀራ እጋግራለሁ።
ዶሮስ? ዶሮ ምንድን ነው?
ዶሮ እሰራለሁ ነው።
ዶሮ እሰራለሁ፣ ዶሮ እሰራለሁ፣ ወጥ እሰራለሁ።
አይደለም፣ ዶሮ ሰራለሁ አይሆንም።
እሺ እና ምን ልትል ነው?
መቼም ዶሮ ጥላለሁ።
Subscribe አድርጉ ተመልካቾች።
ንገሩት። ይሄንን
ዶሮ ጥላለሁ ልትል ነው እኮ አንተ።
ዶሮ ጥላለሁ ይሄ ነው።
እንሰራለን አይባልም።
ቆይ በሬ ምን እንዳለ ነው የሚባለው?
በሬማ ቀላል እኮ ነው።
ቆይ
በሬ በሬ ኧረ በለው እኮ በሬ።
በሬ።
ይሄም በሆነ
ይሄ በሬ ነው። እንጥላለን ነው። አዎ።
እኔ የምመልስን እንደፋለን አይሆንም።
በግስ በግ በግ
እናርዳለን ነው የሚሆነው። እናርዳለን ነው የሚሆነው።
ጎሽ።
እናርዳለን።
በግ እናርዳለን፣ በሬ እንጥላለን።
ፍየል።
እናርዳለን ነው።
ምናምን ናቸው።
አርዳታለሁ ብላለች። እዚህ ጋር የጾታ ለውጥ አምጥታ አርዳታለሁ።
እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ።
እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ።
እዮሃ አበባዬ።
መስከረም ጠባዬ።
መስከረም ሲጠባ
አደይ ሲፈነዳ።
እዮሃ አበባዬ መስከረም ጠባዬ መስከረም ሲጠባ ወደ አዲስ አበባ፣ ወደ አዲስ አበባ። ለምን ይህን ነገር እነግራችኋለሁ። በቃ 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 የራሳችን ሆነ። ነገ እኮ ድፎ ዳቦ እኮ ከቻይና ልታመጡ ነው ማለት ነው።
አንዴ ዙርልኝ ተመልካቻችን ተገኘ።
ተገኘ።
ይሄ ልጅ የኔ አይደለም፣ የኔ ልጅ ነህ። በአደባባይ ተናገር። አንተ የኔ ልጅ ነህ።
ይኸው እንኳን አደረሰ፣ እንኳን አደረሰ። ጀርመን ሀገር የጀበና ቡና መንገድ ላይ ቁጭ ብላ ፈረንጅ ሲሸጥ አየሁኝ። አይ ጉድ በላ።
ቆይ ቆይ፣ አባባ ይሳሙ ይሳሙ።
ቆይ ቆይ።
እኔም
ቆይ፣ ይኸውልህ፣ ደብተር መግዣ፣ ደብተር መግዣ።
ቆይ።
ተመንደግ።
በስመ አብ፣ ኖቱ ኖቱ።
በስመ አብ፣
እንኳን አደረሰ።
ከብረው ይቆዩ ከብረው